ጤና ይስጥልኝ፣ ጤና ይስጥልኝ የፍቅሩ ቻናል ወዳጆቼ፣ የዚህ ፕሮግራም ተከታታዮች እንደምን ሰነበታችሁ። ባለፉት ጊዜ የተለያዩ ነገሮችን ይዤላችሁ ቀርቤያለሁ። በመጀመሪያ ጊዜ የጀመርኩትን፣ ይህ ቻናል አዲስ በመሆኑ የጀመርኩትን የመኪና ግዥን በሚመለከትና የመኪና ኢንዱስትሪን በሚመለከት የተለያዩ ነጥቦችን በሁለት ቪዲዮ አቅርቤላችሁ ነበር። አንዳንድ የፕሮግራሜ ተከታታዮች ስለ መኪና ሽያጭና ግዢ ያለውን ፕሮግራም እንዲጨርስ በመጠየቃችሁ የእናንተን ጥያቄ በማክበር ወደ መኪና information ዛሬ ተመልሻለሁ። እንደምታውቁት በአሁኑ ሰዓት የመኪና ዋጋ crazy በሆነ ሁኔታ ላይ ነው የሚገኘው። ካለፈው ዓመት በ40.5% ጨምሯል። የጨመረበት ምክንያት supply and demand ነው። አሁን ያለው ሁኔታ በ pandemic ኩም ምክንያት፣ በተለያዩ ምክንያቶች የምርት እጥረትም ስለነበረ የመኪና ዋጋ ከሰው ፍላጎት በላይ ሆኗል። ዋጋ ጨምሯል 40.5% ያህል። Crazy የሆነ time ነው። አንዳንዶቻችሁ ጥያቄዎች ትጠይቁኛላችሁ፣ በ YouTube ሳይሆን በተለይ በ Messenger የፌስቡክ ጓደኞች የሆናችሁ የምትጠይቁኝ ጥያቄ አለ። አሁን ጥሩ ሰዓት ነው መኪና ለመግዛት ወይስ መቆየቱ ይሻላል ወይስ ምን ይሻላል የሚል ነገር አለ። በእኔ ግምት፣ የእኔ ግምት ብቻ ሳይሆን የ expert ኦችም ግምት ነው። አሁን ያለው የ supply ና demand ሁኔታ ከተወሰነ ጊዜ በኋላ pandemic ኩም እየቀለለ ስለሚሄድ የተሻለ ይሆናል የሚል ግምት ነው ያለው። አሁን የምታዩት ዋጋ ቀደም ሲል used car፣ new car የምትገዙበት ዋጋ used car ሆኗል። አሁን በጣም ብዙ ምሳሌዎችን ላቀርብላችሁ እችላለሁ። ስለዚህ በጣም አስፈላጊ ካልሆነና የግድ አሁን መኪና የሚያስፈልጋችሁ ካልሆነ ጥቂት ወራት ብትቆዩ price ኡ adjust ይሆናል። የ inflation ም ጉዳይ አለ እንዳልኳችሁ፣ የ pandemic ጉዳይ አለ፣ የ supply ና demand ችግር አለ። ስለዚህ ትንሽ ጊዜ የሚሰጣችሁ ሰዎች ቆይታችሁ ብትገዙ፣ I would suggest 4-5 ወራት ብትቆዩ የተሻለ ይሆናል ብዬ አስባለሁ። ግን ጊዜ የሌላችሁና የግድ መግዛት ያለባችሁ ሰዎች እንግዲህ መግዛት ባለባችሁ ሁኔታ ላይ መጠንቀቅ ያለባችሁ ምንድን ነው? አንዳንድ dealership ኦች manufacturer suggested price የሚባል አለ። Manufacturer ኡ ከሰጣቸው suggested price በላይ over sticker ይባላል። እሱን እየጨመሩ መሸጥ ጀምረዋል። ይሄ ህገ ወጥ ነው። ከሱ ከሱ አይነት ነገር ራሳችሁን ጠብቃችሁ እንግዲህ የግድ መግዛት ካለባችሁ መግዛት ይኖርባችኋል። በተረፈ ግን መቆየት የምትችሉ፣ ጊዜ ያላችሁ ወይ መኪና ለመቀየር የምታስቡ ሰዎች ብትቆዩ ይሻላል። ይህን ስል ግን የማትጠቀሙበት used መኪና ያላችሁ ሰዎች የመሸጫ ጊዜ ግን አሁን ነው። በጣም በሚገርማችሁ ሁኔታ የ used car መኪና ዋጋዎች በጣም overpriced ሆነዋል። ለምሳሌ አንዳንዶቹን እንደ ማስታወሻ ያዝኳቸውን ልጠቅስላችሁ እችላለሁ። በአሁኑ ሰዓት አንድ የ2014 ቶዮታ Camry LE ያለው ሰው even 100,000 mileage ቢሆን እስከ 16 ሺህ ብር ሊሸጠው ይችላል። ለ dealer ወይም ለ CarMax ለመሳሰሉት እስከ 14 ሺህ ብር ሊሸጠው ይችላል። ያልኩት የ2014 ማለት ነው። የ2014 Nissan Altima ያለው ሰው እስከ 14 ሺህ ብር ሊሸጠው ይችላል። ምክንያቱም dealer የሚጠይቀው በአሁኑ ሰዓት ወደ 16,900 ብር ስለሆነ። የ2015 Nissan Altima ያለው 80 ሺህ mileage አካባቢ ድረስ ያለው dealership በአሁኑ ሰዓት የሚሸጠው 18,998 ነው። ባለፈው 2018 ላይ ለእኔ family ለሆነ ሰው የ2018 Nissan Altima የገዛሁበት ዋጋ 18 ሺህ ነበር። አሁን ያን መኪና እንደውም mileage በጣም low ነው፣ 12 ሺህ mileage ነው አሁን ያለው። እንሽጠው ብንል በገዛንበት ዋጋ ወይም ከዛ በላይ ልንሸጠው እንችላለን። አሁን ያለው ሁኔታ በጣም crazy ነው። የማትፈልጉት መኪናና የተጠቀማችሁበት መኪና ካለ የመሸጥ time ኡ አሁን ነው። ነገር ግን የመግዛቱ ሁኔታ ቅድም እንዳልኳችሁ መኪና በግድ የማያስፈልጋችሁ ከሆነ የተወሰነ ጊዜ ብትቆዩ ሁኔታዎች እየረገቡ ይሄዳሉ። ቅድም እንዳልኩት ቶዮታ RAV4 በአሁኑ ሰዓት ልግዛ ብትሉ የ2014 60 ሺህ mileage ያለው እስከ 20 ሺህ ብር ድረስ ነው። የ2015 ቶዮታ Camry በሚገርማችሁ ሁኔታ 90 ሺህ mileage ያለው ዋጋው ከ18 እና 19 ሺህ ብር አያንስም።
እንግዛ የምትሉ ከሆነ። ስለዚህ እነዚህ አይነት ሁኔታዎች ስላሉ ለምሳሌ Honda Accord የ2013 ወደ 86 ሺህ mileage ያለው ወደ 20 ሺህ ብር አካባቢ ነው በአሁኑ ሰዓት። የ2015 RAV4 ማነው CR-V ወደ 21 ሺህ አካባቢ ነው። Van ን በሚመለከት 2016 Nissan፣ I mean Honda Odyssey EX ከፍ ያለው level ማለት ነው ወደ 29 ሺህ ነው። ስለዚህ የማትፈልጉት ትርፍ መኪና ያላችሁ ሰዎች መኪናችሁን ልትሸጡ ትችላላችሁ። ስትሸጡ በተለይ መኪና net የሚገዟችሁ እንደነ CarMax አይነቶቹ ሄዳችሁ አስገምታችሁ ዋጋውን ከወደዳችሁት ልትሸጡ ትችላላችሁ። Used car የመሸጫው ጊዜ አሁን ነው። ከተወሰኑ ጊዜያት በኋላ ግን supply ና demand መስተካከል ሲጀምር ዋጋው ተመልሶ ሊወርድ ይችላል። ይህንን ካልኳችሁ new car ን በተመለከተ new car የመግዛት ፍላጎቱ ካላችሁ የአንድ አመት የቆየ፣ ለምሳሌ አሁን 2022 ነው። የ2022 መኪናዎች በ2001 ከ starting May June ጀምሮ ይወጣሉ፣ dealership ኦች ላይ ይኖራሉ። ግን የምንም አይነት ለውጥ የሌላቸው መኪኖች ከሆኑ አንድ አመት የዘገየውን መኪና ብትገዙ የተሻለ ዋጋ ልታገኙ ትችላላችሁ፣ በአሁኑ ሰዓት ማለት ነው። ነገር ግን ቅድም እንዳልኩት አዲስ መኪና የመግዛት ፍላጎት ያላችሁ ሰዎች ትንሽ ብትቆዩ ጥሩ ነው። ምክንያቱም sticker price ነው ልትገዙ የምትችሉት። አሁን ዋጋው ቅድም እንዳልኳችሁ ከ40 እስከ 41% ስለጨመረ ማለት ነው። ይህንን ካልኳችሁ ስለ used car አገዛዝና ስለ new car አገዛዝ ያለውን advantage እና disadvantage ለመግለጽ ምናልባት የሚቀጥለውን ቪዲዮ ብጠብቅ ይሻላል። ምክንያቱም በአሁኑ ሰዓት እየሄዳችሁ መኪና ትገዛላችሁ የሚል እምነት ስለሌለኝ ብዙ ደቂቃዎችን የሚፈጅ ቪዲዮም ከምሰራ በተከታታይ ባቀርብላችሁ ይሻላል ብዬ እመርጣለሁ። Reason ኑ ምንድን ነው? Still ይህ ቻናል አዲስ በመሆኑ በርካታ ሰዎች ስለማያዩት ወደፊት በርካታ ሰዎች የሚያዩት ጠቃሚ information ብሰጥ እመርጣለሁ። በእናንተ በኩል ብትተባበሩኝና ብዙ ጓደኞቻችሁን እየነገራችሁ subscribe እና share ብታደርጉ ይህ መልእክት በዚህ ፕሮግራም ይዣቸው የምቀርባቸው መልእክቶች እየሰፉ ይሄዳሉ። በቅርቡ አንድ ወዳጄ ትልቅ ሙያ ያለው በተለይ credit ን በሚመለከት፣ credit repair ን በሚመለከት፣ credit score ን በሚመለከት የመሳሰሉትን አንዳንድ ሀሳቦች እንዳቀርብ suggest አድርጎኛል። ምናልባት የእሱም እርዳታ ከተጨመረበት ያንን ፕሮግራም ይዤ እቀርባለሁ። በርካታ ነገሮችን ይዤ የምቀርብበት ፕሮግራም ስለሚሆን እናንተ share እያደረጋችሁ ሌሎች እንዲያዩት ብታደርጉ ጠቃሚ ይሆናል። ለዛሬው ግን መኪና በአስቸኳይ የማያስፈልጋችሁ ሰዎች ትንሽ ብትቆዩ ይመረጣል ብዬ suggest አደርጋለሁ። የማትጠቀሙበት used መኪና ካለ ግን የመሸጫ ጊዜው አሁን ነው። በሚቀጥለው ፕሮግራም used car እና new car difference ኡ ምንድን ነው? Advantage ኡ ምንድን ነው? Disadvantage ኡ ምንድን ነው? Used car መግዛት በሚኖርባችሁ ጊዜ ምን አይነት ጥንቃቄ ማድረግ እንዳለባችሁ፣ ምን ምን ማወቅ እንዳለባችሁ ይዤ እቀርባለሁ። ለዛሬው ግን በዚሁ ልሰናበታችሁ። Subscribe ማድረጉን፣ ለወዳጆቻችሁ share ማድረጉን አትርሱ። አመሰግናለሁ። በሚቀጥለው ፕሮግራም እስከምንገናኝ ደህና ቆዩኝ።